ህብረተሰቡ የሰላምን ዋጋ በመገንዘብ በዕለት ተዕለት እንቅስቃሴው ለአስተማማኝ ሰላም መስፈን ሊተጋ እንደሚገባ የአዲስ አበባ ነዋሪዎች ተናገሩ። መንግስት በመልካም አስተዳደርና በሌሎችም ለሚነሱ የህዝብ ጥያቄዎች አፋጣኝ ምላሽ ሊሰጥ ይገባል ብሏል ነዋሪዎቹ። የነዋሪዎቹን አስተያየት ይድነቃቸው ሰማው እንደሚከተለው አዘጋጅቶታል።
ሰላም ለአንድ ግለሰብም እንደገና ለአገርም ከሚፈለጉት እሴቶች መካከል፣ value ዎች መካከል ትልቁና ዋነኛው ነው ማለት ይቻላል።
ሰላም እንደ ኦክሲጅን ነው የሚያስፈልገው፣ የህልውናው መሰረት ነው ማለት ነው። ለመኖር ሰላም መሆን መቻል አለበት።
ያን ጥያቄ ስንጠይቅ በሰላም መሆን አለበት። ቀጥሎ ደግሞ እንዴት መንግስት እንዴት መመለስ አለበት የሚለው በሰላም፣ ያ ማለት እንዴት ነው የህዝቡ ፍላጎት ምንድን ነው፣ የተማሪው ፍላጎት ምንድን ነው ብሎ ያን ነገር analyze ማድረግ አለበት ማለት ነው።
በብዛት ወጣቶች ሰላምን ለማስጠበቅ ትልቅ ቦታ አላቸውና በሁሉም አቅጣጫ መረጋጋት ማየት፣ በአንድ አቅጣጫ ብቻ ሳይሆን በሁሉም አቅጣጫ ማየት ይገባታል።
Service በትክክል ማቅረብ፣ ያሉ ችግሮች ደግሞ ሕግ መሰረት አድርጎ መፍታት፣ ጥያቄዎቹም ደግሞ ሲጠየቁ በጊዜ መመለስ፣ ጥያቄ የሚጠይቅ አካልም ሕጋዊ በሆነ አይነት መጠየቅ፣ አፍራሽ በሆነ ወይም ለቀጣይ ጊዜ ለሀገራችን ሕልውና ሂደት ጠባሳ በሚጥል አይነት ሳይሆን ኃላፊነት ባለው ሂደት ነው ሁላችን መመላለስ ያለብን።
የማያስማማ ነገር ከተገኘ ያንን ነገር መፍትሄ ይሆናል ብሎ የሚወሰደው ነገር ምንድነው? ወደሚመለከተው አካል ሄዶ በሰላም ማቅረብ ነው፣ አቤቱታውን መጠየቅ ነው። ይሄ ነው እንግዲህ እንደኔ የሚያቀርበው።
ትንሽ ትልቅ አይልም። መንግስታዊ መንግስታዊ ያልሆኑ ህብረተሰብ አይልም። ማንኛውም ህዝብ ሰላምን የማስጠበቅ ኃላፊነት አለበት።
ስለ ሰላም ሁሉም ነው ማሰብ ያለበት ብዬ አስባለሁ። እኔ አንድ ሰው ብቻ አይደለም፣ የተወሰነ ወገን ብቻ ሳይሆን፣ የተወሰነ አካል ብቻ ሳይሆን በሁሉም በያለበት ሁኔታ ስለ ሰላም ማሰብ መቻል አለበት። ወጣቱ ስለ ሰላም ማሰብ አለበት። ህብረተሰቡ በአጠቃላይ ስለ ሰላም ማሰብ አለበት። መንግስት ስለ ሰላም ማሰብ አለበት። ይሄ ደግሞ ሊመጣ የሚችለው በመግባባት፣ አንዱ የሌላውን ሀሳብ በመረዳት።
ሁሉም በሀገሩ ጉዳይ ኃላፊነት አለበት። ስለዚህ በጋራ ተነጋግሮ፣ ቁጭ ብሎ፣ ተደማምጦ በመወያየት ችግሮችን መፍታት ቢቻል በጠረጴዛ ዙሪያ ችግሮችን ለመፍታት መሞከር በጣም አስፈላጊ ነው። ይህን በማድረግ ሁላችንም ተጠቃሚ ነን። ይህም ባለማድረጋችን ደግሞ ሁላችንም ተጎጂዎች ነን።